የሼካ ፋጢማ ቢንት ሙባረክ የዓይነ ስውራን አዳሪ ትምህርት ቤት የዜጎችን ፍትሐዊ ተጠቃሚነት በማረጋገጥ ረገድ አብነት የሚሆን የልማት ስራ መሆኑን በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቅሰሙ ማሞ ገለጹ። በቀዳማዊት እመቤት ጽሕፈት ቤት የተገነባው የሼካ ፋጢማ ቢንት ሙባረክ የዓይነ ስውራን አዳሪ ትምህርት ቤት ባሳለፍነው ሳምንት መመረቁ ይታወቃል። ትምህርት ቤቱ በ41,300 ካሬ ሜትር ያረፈና ግንባታው 2 ዓመታትን የፈጀ ሲሆን 15 ሚሊዮን ዶላር ወጪ ተደርጎበታል። ይህ የዓይነ ስውራን አዳሪ ትምህርት ቤት ዘመናዊ የመማሪያ ክፍሎች፣ ኤሌክትሮኒክ ቤተ መጻሕፍት፣ ጂምናዚየም፣ ክሊኒክ፣ laundry፣ የሰራተኞች ማደሪያና ሌሎችም የተሟሉለት ሲሆን ትምህርት ቤቱ 102 ሰራተኞች ይኖሩታል ነው የተባለው። በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወርቅሰሙ ማሞ ለኢዜአ እንደተናገሩት በቀዳማዊት እመቤት ጽሕፈት ቤት እየተከናወኑ ያሉ የልማት ስራዎች በርካታ አቅመ ደካማ ወገኖችን ተጠቃሚ ያደረጉ ናቸው። በቅርቡ የተገነባው የሼካ ፋጢማ ቢንት ሙባረክ የዓይነ ስውራን አዳሪ ትምህርት ቤት ዓይነ ስውራን እውቀትና ክህሎታቸው ለሀገር ልማት እንዲያውሉ ምቹ ሁኔታ የሚፈጥር መሆኑን ተናግረዋል። ይህም በተለይም በማህበራዊ ዘርፍ የዜጎችን ፍትሐዊ ተጠቃሚነት በማረጋገጥ ረገድ አብነት የሚሆን ስራ ስለመሆኑም ተናግረዋል። ከቀዳማዊት እመቤት ጽሕፈት ቤት ልምድ በመውሰድ በየአካባቢው የዜጎችን ፍትሐዊ ተጠቃሚነት የሚያረጋግጡ የልማት ስራዎች እንዲሰፉ ሁሉም የበኩሉን ሚና እንዲወጣም ጥሪ አቅርበዋል። በተለይም አካል ጉዳተኞች እውቀትና ክህሎት ለሀገር ልማት እንዲያወጡ ምቹ ሁኔታዎች መፍጠር ላይ በትብብር መስራት እንደሚገባም ነው ያነሱት።